ቦሌ አራብሳ አካባቢ የምትገኙ ሰዎች ይሄው ዛሬ ተገኝተናል። ቦሌ ላይ የእኛን ስራ አይተው ደግሞ ሌሎችንም ለመስራት ትልቅ ፕሮግራም ይዘናል። ምን ይመስላል፣ ውስጥ ላይ ምን ምን አለው፣ ምን ይሰራለታል ውስጥ ነው። ያን ኮንዶሚኒየም finishing ለመስራት ነው። እንግዲህ አሁን ያለበትን ሁኔታ አሳያችኋለሁ። እንግዲህ ቤቱ ይህንን ይመስላል እንደምትመለከቱት የ installation ስራ፣ የኤሌክትሪክ ስራ።
ሰላም ሰላም ውድ የሆናችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የተገኘነው ወደ ቦሌ አራብሳ አካባቢ ስራ አለን። ቦሌ አራብሳ site 3 ኮንዶሚኒየም ሰባተኛ ፎቅ ላይ ስራ አለን። እንግዲህ ያው ወደዛው ስራ እያቀናን ያው አዲስ አበባንም በዛው ጎብኘት ጎብኘት ቃኘት ቃኘት እናደርጋት በሚል ነው ወደዛ እየሄድን ያለ ነው። እና ደግሞ ዛሬ የምንላችሁ ፈልጌ ነው፣ አንዳንድ ሰዎች አላችሁ በጣም አጨናንቃችሁ በጣም busy አድርጋችሁ ሄደህ ካላየህልን ስራ ቦታችንን ሄደህ አይተህ ያለውን ነገር ሂሳብ አውጥተህ እንድትነግረን እንፈልጋለን። እንዲሁም ደግሞ ባዶ መሬት አለኝ እዛው አካባቢ ሄደህ ያለውን ነገር እንዴት ተደርጎ ቤት እንደሚቀመጥበት ዲዛይኑን እዛው ቦታ ላይ ሆነ ተገኝተህ ያለውን ሂሳብ አውጥተህ ንገረን ካላችሁ በኋላ ይሄን ሁሉ ብላችሁ እኔም የእናንተን ሀሳብ ተቀብዬ ሄድ ይሄኛውን ሁሉ ሰርቼ ከጨረስኩኝ በኋላ ፕላኑን እያንዳንዱን ነገር adjust አድርጌ ከጨረስኩላችሁ በኋላ ሂሳቡንም አውጥቼ ከነገርኳችሁ በኋላ የምትጠፉ ብዙ ሰዎች አላችሁ። እኛ እዛ ድረስ የምንሄደው እያንዳንዷን ነገር እናንተን እላፊ ወጪ እንዳያስወጣችሁ እንዲሁም ደግሞ የተለያየ ነገሮችን adjust ለማድረግ፣ ምክንያቱም አንዳንዴ ቤት ለመስራት ካሰብን በኋላ ያሰብነው ቤትና ቦታው ላይመጣጠን ይችላል በሚል ሀሳብ ነው ሄጄ እያንዳንዱን ነገር specification አውጥቼ የምነግራችሁ ማለት ነው። ስለዚህ ያን ሁሉ ካደረግን በኋላ ሂሳብ ከተነገራችሁ በኋላ ለምንድን ነው የምትጠፉት? ወይም ደግሞ እኛ እዛ ድረስ የለፋንበትን ገንዘብ መጠየቅ ነበረብን። እንደዛ ነው እንጂ አሁን እናንተ እያደረጋችሁ ያላችሁት አሁን ሂሳብ ከወጣላችሁ በኋላ እያንዳንዱ ነገር adjust አድርገን ከጨረስንላችሁ በኋላ ሂሳቡን ካወቃችሁ በኋላ ትጠፋላችሁ። ለምን በሰው ህይወት ለምን ትጫወታላችሁ? ስራ አለብን እኮ፣ ስራ ትተን ነው እናንተ ጋር ልናይላችሁ የምንሄደው። ስለዚህ ያንንም ታሳቢ ለማድረግ ሞክሩ እና እንደዚህ ማድረግ ጥሩ አይደለም። አላህን ፍሩ። በጣም የሚያስጠላ ተግባር ነውና ብዙ ከአንዴም አራቴም አምስቴም ስለገጠመኝ ነው ማውራት አልፈለኩም፣ ግን ማወቅ ስላለባችሁ ነው በቃ። ስለዚህ እኛ እዛ ድረስ ስንሄድ ብዙ ገንዘብ ነው የምናወጣው ርቀን ብሄድን ቁጥር ማለት ነው። ስለዚህ ያንንም ታሳቢ አድርጉ ለማለት እወዳለሁ። እንግዲህ ይችኛዋን ቤት ነው የምንሰራው፣ ሰባተኛ ፎቅ ላይ ያለችዋን class ነው የምንሰራው። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ቤቱን subscribe አድርጉ። Subscribe ኡ እየጨመረ አይደለም፣ ስለዚህ subscribe ያስፈልገናል። Subscribe እያደረጋችሁ ግቡ። እያንዳንዱን ነገር ጥያቄ መጠየቅ ትችላላችሁ። የምትፈልጉትን ነገር ሀሳብ ማቅረብ ትችላላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሆናችሁ የጁና ዩቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ እንዳማረብኝ ያለው እናንተ እንዴት ናችሁልኝ? እንግዲህ ዛሬ የተገኘ ነው ላሳያችሁ የወደድኩት ቦሌ አራብሳ site 3 ላይ እንገኛለን። እንግዲህ ቦሌ አራብሳ ላይ የተገኘንበት አንድ ኮንዶሚኒየም ያለበትን condition አሳያችኋለሁ። እንግዲህ ያለበት ሁኔታ condition ኑ ይህንን ይመስላል። የአካባቢው ሁኔታ በጣም በሚያምር ሁኔታና ሞቅ ያለ አካባቢ ነው። እንግዲህ ዛሬ የተገኘ ነው አንድ ኮንዶሚኒየም ውስጥ ነው። ያን ኮንዶሚኒየም finishing ለመስራት ነው። እንግዲህ አሁን ያለበትን ሁኔታ አሳያችኋለሁ። ምን ይመስላል፣ ውስጥ ላይ ምን ምን አለው፣ ምን ይሰራለታል እና ደግሞ ለወደፊቱ ደግሞ ምን ምን ተደርጎለት እንደምታዩት እንግዲህ ተስፋ አደርጋለሁ። ግን አሁን ያለው condition ላሳያችሁ። Finishing ኡን ደግሞ ሲያልቅ አላህ ካቆየን ማለት ነው finishing ኡንም አሳያችኋለሁ። አሁን ያለበትን ሁኔታ ደግሞ አብረን እንቃኘዋለን ማለት ነው። እንግዲህ ቤቱ ይህንን ይመስላል እንደምትመለከቱት በጣም አሪፍ condition ላይ ነው። ምንም የጎደለው ነገር የለም። ያው የጎደለው finishing ነው። Finishing ኡ ደግሞ በጣም simple ነገር ነው፣ በእኛ እጅ ሆኗል። እንግዲህ እንደምትመለከቱት የ installation ስራ፣ የኤሌክትሪክ ስራ አለው፣ የ sanitation ስራ አለው። Sanitation ማለት የውሃ installation ስራ አለው፣ የሴራሚክ ስራ አለው። እንዲሁም ደግሞ በሮች አልሙኒየም መስኮትና በር አለው። እንደገና የእንጨት በር ይኖረዋል ማለት ነው ውስጥ ላይ። እንግዲህ condition ኑ ይህንን ይመስላል። ሳሎኗ ናት እችኛዋ ሳሎኗ ናት። በጣም አሪፍ ደረጃ ላይ ያለች ናት። ወደዚህ 6 ሜትር ናት፣ ወደዚህ 4 ሜትር ከ20 ናት ማለት ነው። ሳሎኗ እችን ትመስላለች አሁን ያለችበት condition። እዚህ ደግሞ መኝታ አለው። መኝታዋ በዚህ side አለች ማለት ነው። መኝታዋ ይኸው እጥር ምጥን ያለች ቤት ናት። ምንም የሚጎድላት የሚጨምርላት ነገር የለም። እችን ትመስላለች። በጣም ጽድት አድርገን እንሰራታለን። እንግዲህ አሁን ይሄኛው እንደዚህ ከሆነ በሚያምር ሁኔታ ደግሞ ሲሰራ ከዚህ የበለጠ ውበት ይኖረዋል። እዚሁ ደግሞ ሻወር ቤት፣ ሽንት ቤት አለው። እንደምትመለከቷት ጽድት ያለች ናት። 1 ሜትር ከ50 በ2 ሜትር ናት። እችኛዋ በጣም አሪፍ ናት። ሻወር ቤት ናት እችኛዋ። እዚህ ጋር ደግሞ ያለው kitchen ነው። Kitchen ደግሞ በጣም ደስ የሚለው በዚች ኮንዶሚኒየም በዚች ቤት ላይ ያለችዋ የ kitchen እንትኗ ይህን ይመስላል። በዚሁ ደግሞ የኤሌክትሪክ system ኡ ደግሞ በዚህ መልኩ ነው የምንሰራው እኛ። እዚህ ጋር ሶኬት ይኖራል፣ እዚህ ጋር ሶኬት ይኖራል፣ እዚህ ጋር ሶኬት ይኖራል። ምክንያቱም kitchen ስለሆነ ሶኬቶቹ ከፍ ተደርገው ነው መሰራት ያለባቸው። Kitchen cabinet ከላይ ስለሚደረግ ማለት ነው። Kitchen cabinet ከላይ ስለሚኖረው አሁን ያለበት condition ይህንን ይመስላል እና ሶኬቶቹ ሶስት ሶኬት ይኖረዋል። በዚህ side ደግሞ የፍሪጅ እናደርግለታለን ማለት ነው። የፍሪጅ ሶኬት ይኖረዋል። ይህንን ይመስላል እና በእንደዚህ አይነት condition ላይ ይገኛል እና የ installation ኑ ስራ በዚህ ልክ ይሆናል ማለት ነው። እና ይሄኛው ዋናው መውጫ በር ነው። ይሄኛው እንደምትመለከቱት ይሄ መግቢያና መውጫው ዋናው በር ነው። እንዲሁም እንግዲህ ኮሪደሩ ደግሞ ይህንን ይመስላል። ኮሪደር እንደምትመለከቱት ይህንን ይመስላል የውጭ ኮሪደር እና በዚህ በኩል ቤቶች አሉ የተለያዩ። አሁን ስድስተኛ or ሰባተኛ ላይ፣ ሰባተኛ ላይ ነው አሁን ያለነው ማለት ነው። እንግዲህ ያው ሌሎቹ ጎረቤቶች አልገቡ። እንግዲህ ሌሎችንም እንግዲህ የዛሬው የቦሌ አራብሳ site 3 ያለበት condition ይህንን ይመስላል እንደምትመለከቱት። እንግዲህ ወደ ቦታ ልመልሳችሁ እና የቦሌ አራብሳ ማለት ያው ይሄ አካባቢ ነው። Site 3 ይባላል። ብዙ ህንፃዎች እየተሰሩ ነው። የኛ ዓላማ ይሄን ቤት ብቻ ሰርቶ ማቆም ሳይሆን እንደ አጠቃላይ ሌሎችንም ስራዎችን በብዛት መስራት እንችላለን ማለት ነው። እንግዲህ ይህ የጁና ዩቲዩብ ቻናል ነው። ቦሌ አራብሳ አካባቢ የምትገኙ ሰዎች ይሄው ዛሬ ተገኝተናል ቦሌ ላይ እና ይህንን ቤት ሰርተን ደግሞ ጨርሰን ያለውን condition አሳያችኋለሁ። እንግዲህ ይህ የጁና ዩቲዩብ ነው። ሁላችሁም ገብታችሁ subscribe አድርጉ። ቦሌ አራብሳ ለሚገኙ ወዳጅ ዘመዶቻችሁ ደግሞ share አድርጉላቸው። ምናልባት የሚሰራ እንዲሁም ደግሞ edit የሚደረጉ material ወይም ቤት ሊኖራቸው ይችላል። እንግዲህ ዛሬ የተገኘነው ቦሌ አራብሳ ነውና ቦሌ ዋናው አካባቢ የሚባለው ይሄ ነው የመኖሪያ ስፍራ እንግዲህ።
ሰፈሩ በጣም ነው የሚያምረው። እይታው view በጣም ነው ደስ የሚለው። አካባቢው ገና አርሶ አደሮች አሉ። ያው የአርሶ አደሩ ሁኔታ ደግሞ በጣም አሳምሮታል። ማለት ያው አረንጓዴ ልማት በሚለው እንደዛ ነገር ይመስላል እና በጣም አስውቦታል፣ ሌላ ውበት ሰጥቶታል ማለት ነው።
አሁን የነበርንበት ሰባተኛ ፎቅ ላይ ነው። የመጨረሻውን ህንፃ ልንሰራ የተስማማ ነው ማለት ነው። እንግዲህ ቀስ እያለን እንወርዳለን። እንግዲህ ይህ ኢትዮጵያ ላይ የሚገኝ ኮንዶሚኒየም ነው። ሊፍት የለው ምን የለው፣ ቢኖረው እንኳን መብራት ላይኖር ሊኖር ይችላል እና risk ነው እና እንግዲህ ያው ብዙ መሻሻል የሚጠበቅባቸው ብዙ ጉዳዮች አሉ።
እና ይህን ሁሉ ኪሎ ሜትር ተጉዘን መተን ሰባተኛ ፎቅን በእግራችን ወተን ወርደን እያንዳንዱን ነገር ለክተን አስተካክለን ሁሉን ሂሳብ ሰርተን ከሰጠናቸው በኋላ ስልካቸውን በመጠበቅ ላይ እንገኛለን። እኔ ያሰብኩት የነበረው ይህንን ቪዲዮ አሁን ዛሬ ለመልቀቅ አልነበረም ያሰብኩት የነበረው። ምክንያቱም ቤቱን ከጨረስኩ በኋላ Before እና after ነበር ላሳያችሁ የነበረው። ግን ያው ቆየ በጣም 2 ወር አለፈው ይህን ቪዲዮ ከቀረጽኩኝ። ምክንያቱም ያው የቤቱ ባለቤት እስካሁንም ድረስ ያው ስልክ መልሶ አልደወለልንም ማለት ነው። ያ ማለት ደግሞ ምናልባት የሆነ ችግር ገጥሞት ሊሆን ይችላል። ምናልባት ገንዘቡን በዝቶበት ሊሆን ይችላል። ግን ቢሆንም ደውሎ መናገር ያባት ነው። እንግዲህ እናንተም ቤት ማሰራት እንዲሁም ደግሞ finishing ማሰራት ለምትፈልጉ ስልካችን ክፍት ነው። በ0964 06 07 72 ላይ ደውሉልን። ያላችሁበት ድረስ መተን እንሰራላችኋለን። አካባቢያችሁ ወይም ሀገራችሁ ሰላም ከሆነ፣ የምንም አይነት ረብሻ ውካታ ከሌለ እኛ መተን ልንሰራላችሁ ፈቃደኛ ነን። የትም ሀገር ይሁን የትም እንመጣለን፣ እንሰራላችኋለን። እንግዲህ በዚህ የዩቲዩብ ቻናል ብዙ ነገሮችን ታገኛላችሁ። እንዲሁም የቤት የ finishing ስራ ከነ ሙሉ material ኡ እኛ ጋር ታገኛላችሁ። የዛሬ ቪዲዮ ይህንን ይመስላል። ቀጣይ በሌላ ቪዲዮ እንገናኛለን።
ይህ የጁና ዩቲዩብ ነው። Subscribe አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።